የተባበሩት መንግስታት ድርጅት ዋና ጸሐፊ በሶሪያ ያለው ጦርነት እንዲያበቃና ፖለቲካዊ መፍትሄ መፈለግ አለበት ሲሉ ጥሪ አቅርበዋል። እስራኤል በበኩሏ በሶሪያ ዋና ዋና የጦር መሳሪያ ማከማቻ ስፍራዎች ያለቻቸውንም መደብደቧ ሲነገር፣ የሶሪያ አማጽያን በበኩላቸው የሐማን ከተማ መያዛቸው ተሰምቷል። በሌላም ዜና የኢራን አብዮታዊ ዘብ ኃይል አዛዥ በሶሪያ ከአማጽያኑ ጋር መንግስት የያዘውን ጦርነት እየመሩ መሆኑ ተገልጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በመካከለኛው ምስራቅ ቀጠና በምትገኘው የሶሪያ ምድር የተለኮሰ የጦርነት ሰደድ እሳት ለ14 ዓመታት ወላፈኑ ሲፋጅ ጭሱ ሲያፍን የዚያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አንድና ወሳኝ እርምጃ ወስዶ ጦርነቱን ማስቆም እንደተሳነው ይነገራል። ጉዳዩ የአህያ ባል ከጅብ አያስጥል አሊያም ከእጅ አይሻል ዶማ ሲሉ የሚሳለቁበት ብዙዎች ናቸው። በሶሪያ የእርስ በርስ ጦርነቱ ከተጀመረ 14 ዓመታት ተቆጥረዋል ነው የሚባለው። የሶሪያ ዜጎች እንደ ጨው ዘሬትም ተበትነዋል። እንግዲያማ ሶሪያ ለዜጎቿ የምታንስ ሀገር ሳትሆን ቀርታ አይደለም፣ ሰላሟ ተናግቶ ተበጥብጣ እንጂ በጥባጭ ካለ ማን ጥሩ ይጠጣልን ሆኖ ነው። የሶሪያን የነዳጅ ዘይት ሀብት አጮልቀው ያዩ አካላት ሶሪያን አይኗን አሳውረው ሀብቷን ሊመዘብሩት ይህንን የእርስ በርስ ጦርነት ጠምቀውላታል የሚሉት ወገኖች የትየለሌ ናቸው። ጉዳዩ ግን እበላ ብዬ ተበላሁን ሆኖ ሶሪያና ልጆቿን የበጃቸው ነገር የለም። ሶሪያ ዛሬም በከፋ ጦርነት ውስጥ ናት። የሶሪያ አማጽያን ኃይሎች ሁለተኛ ሳምንቱን በያዘውና ከበሽር አልአሳድ መንግስት ጋር በገቡበት ከባድ ጦርነት የአሌፖን፣ የኢድሊብንና አሁን ደግሞ የሐማን ቁልፍ ቁልፍ ስፍራዎች መቆጣጠራቸው ይነገራል። የአሁኑን የሶሪያ የእርስ በርስ ጦርነት እስራኤልና አሜሪካ ናቸው የሚተውኑበት ስትል ኢራን በበኩሏ ትይዘው ትጨብጠው ቸግሯታል። ሩሲያም ብትሆን የራሷ አሮባት የሰው ታማስላለችን ሆኖባት ነው እንጂ በሶሪያ የባሽር አልአሳድን መንግስት ደግፋ መቆሟ ይነገራል። ግን ደግሞ በአማጽያኑ የሀያት ታህሪር አልሻም ኃይሎችና በሶሪያ መንግስት መካከል የሚደረገውን ጦርነት ከቀናት ወዲህ ድጋፏ በድርበቡ መሆኑ ይነገራል። ኢራን ለሶሪያ መንግስት ያልተገደበ ድጋፏን ለመስጠት ጊዜና ቦታ እንደማትመርጥ በተደጋጋሚ መግለጡ አይዘነጋም። የኢራኑ አብዮታዊ ዘብ ኃይል ከፍተኛ አዛዥ ጀነራል ጃቫድ ጋፋሪ ባለፉት 4 ቀናት የሶሪያን አማጽያን ለመውጋት የሚደረገውን ዘመቻ ለመምራት በሶሪያ ምድር መመሸጋቸው ተሰምቷል። በሶሪያ የአማጽያኑ ኃይሎች ሐማን ከተማ ሙሉ በሙሉ መያዛቸው ሲነገር፣ እስራኤል በበኩሏ ደግሞ በሶሪያ የጦር መሳሪያ ማከማቻ ስፍራዎች ናቸው ያለቻቸውን ቦታዎች በከፍተኛ ደረጃ በአየር መደብደቧ ተነግሯል። እስራኤል በሶሪያ የጦር ማከማቻዎቹን ያወደመችው የአማጽያኑ ኃይሎች በእነዚያ ስፍራዎች ከመድረሳቸው በፊት ነው። እስራኤል ያወደመቻቸው ስፍራዎች ደግሞ አሁንም በሶሪያ መንግስት ስር ያሉ ስለመሆናቸው ይነገራል። ከዚያ የእስራኤል የሙሉ ሌሊት የአየር ጥቃት በኋላ የሶሪያ መንግስት ጦር ኃይል ስፍራውን ለቆ መውጣቱን የተሰማው። የአማጽያኑ ኃይሎች በብርሃን ፍጥነት እየገሰገሱ ከባለፈው ሳምንት መገባደጃ ቀናት ጀምሮ የሶሪያን ሁለተኛዋን ከተማ አሌፖን መቆጣጠራቸው አይዘነጋም። የእስራኤል ባለስልጣናት ለታይምስ ኦፍ ኢዝራኤል በሰጡት ማብራሪያ አሁን በሶሪያ ያለው ጦርነት ግልጥ ሆኖልናል ሲሉ እንዲህ ያሳያሉ። በአንድ ወገን የሳላፊ ጂሃዲስት ኃይሎች፣ በሌላ ወገን ደግሞ ኢራንና ሄዝቦላ ናቸው ሲሉ ገልጠዋል። አንድ የእስራኤል ባለስልጣናት ማብራሪያ ታዲያ በሶሪያ ጦርነት የገጠሙት ኃይሎች አንዱ ሌላውን እንዲያዳክመው እንፈልጋለን ይላሉ። አሁን በአማጽያኑ እጅ የገባችው የሃማ ከተማ ከሆምስ ከተማ በ45 ኪሎ ሜትር ርቀት ላይ የምትገኝ ናት። ይህ ሆምስ ከተማ የሶሪያ መንግስት ኃይሎች የመጨረሻዋ ጠንካራ ይዞታ ናት። የባሽር አልአሳድ መንግስት ከሆም ከተማ ውጭ የቀረው ጠንካራ ይዞታ ከተባለ ደግሞ የሀገሪቱ ርዕሰ ከተማ ደማስቆ ብቻ ናት። የሶሪያ አማጽያን የሀያት ታህሪር አልሻም ኃይሎች የሆምን ከተማ ተቆጣጠሩ ማለት ደግሞ ከዋና ከተማዋና የመንግስት መቀመጫዋ ዳማስቆ ጋር ያለው ግንኙነት የሚቋረጥ መሆኑ ግልጥ ነው። በተለይም ደግሞ የሶሪያ መንግስት ሁነኛ ደጋፊዎች የአልዋይት ማህበረሰብና የሩሲያ መንግስት የጦር ማዘዣዎች በቀጥታ ዱዳም ልፍስፍስም ይሆናሉ ነው የሚባለው። የተባበሩት መንግስታት ድርጅት በበኩሉ በዋና ጸሐፊው በኩል ባወጣው መግለጫው በሶሪያ ያለው ጦርነት በአስቸኳይ ያበቃ ዘንድና ፖለቲካዊ መፍትሄ ይበጅለት ዘንድ ጥሪ አቅርቧል የተባለው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ትናንትና ሐሙስ አመሻሽ ባስተላለፉት መልእክት የሶሪያ ተዋጊ ወገኖች የተባበሩት መንግስታት ድርጅት ባመቻቸላቸው ፖለቲካዊ መፍትሄ ሀሳብ ተገዝተው በሀገሪቱ የተኩስ አቁም ስምምነት ተደርሶ ደም መፋሰሱ ይቆም ዘንድ ነው ጥሪ ያቀረቡት። ጉቴሬስ በመልእክታቸው አሁን ጊዜው የውይይት ነው፣ ከዚያም ሶሪያ ሉዓላዊነቷን፣ አንድነቷንና ነጻነቷን ማስከበር ያስፈልጋል ነው ያሉት። የሶሪያ የመከላከያ ሚኒስትር አሊ ሞሐመድ አባስ በቴሌቪዥን ተቀድቶ በተላለፈው የትናንት አመሻሽ መልእክታቸው የሀገራቸው ጦር ኃይል የተቀማውን ስፍራዎች በሙሉ መልሶ ለመያዝ መዘጋጀቱን አስታውቀዋል። ትናንት በአማጽያኑ ቁጥጥር ስር የዋለችዋ የሐማ ከተማ ከባድ ጦርነት ከሚካሄድባቸው ኢድሊብና አሌፖ ሸሽተው ለሚሄዱ ሰዎች ሁነኛ የመዳረሻ ከተማ ናት ነው የሚባለው። አሁን ደግሞ የሶሪያ አማጽያን ኃይሎች የሆምስን ከተማ ለመያዝ ብርቱ ውጊያ እያደረጉ መሆኑ ይነገራል። የዚያ የመካከለኛው ምስራቅ ቀጠና ምድር አንድ ጊዜ ጦርነት አባዜው አይገለጥበት እንጂ ከሆነ በኋላ ግን የእሳቱ ጨቀጨቅ የትም የተያያዘ ነውና አንድ ጊዜ መቶጉ ሲፈራ የነበረና ዛሬ እየታየ ያለ እውነታ ሆኗል። የሶሪያ አማጽያን የሀያት ታህሪር አልሻም ኃይሎች የሆምን ከተማ ለመያዝ የሚያደርጉት ግስጋሴ ዋና ከተማዋን ዳማስቆን ለመቆጣጠር የሚያስችል መሆኑ ይገለጣል። ነገር ግን እንዲህ በዋዛ ስኬት ያገኛሉ ተብሎ አይታሰብም። ለምን ቢሉ ደግሞ የኢራን ኃይሎች ከተዋጊዎቹ እስከ አመራሮቹ ድረስ ከሶሪያ የመንግስት ኃይሎች ጋር መሳ ለመሳ የመቆማቸው ነገር ነው። ከዚያም ጋር የሩሲያ ኃይሎችን በተለይም የጦር አውሮፕላኖቹ በሶሪያ ምድር ምስራቃዊውን ክፍል የአማጽያኑን ይዞታ ያሉትን ክፉኛ መደብደባቸው ይነገራል። በዚያ የሶሪያ ጦርነት ሰበብ የጦር መሳሪያና ጥይት ከኢራን ለሄዝቦላ ሊተላለፍ ይችላል የምትለዋ እስራኤል በበኩሏ ከባድ የተባለ የአየር ጥቃት ትሰነዝራለች። ለሶሪያ ምድር የበጃው ነገር የለም። አንዱ ሲገድልበት ሌላው ሲገደልበትና ሲሞትበት ይታያልና በዚያ ሁሉ ውስጥ ታዲያ የንጹሐኑ ሰቆቃ ገዝፎና ጎልቶ የታየበት ሆኗል። በዚህ ወቅት የአሳድ መንግስት ግፊቱ እንደበረታበት ይነገራል። ትናንት በፔንታጎን መግለጫ የሰጡት ሜጀር ጀነራል ፓት ራይደር አሜሪካ በሶሪያ ጦርነት እጇ እንደሌለበት በድጋሚ አስታውቀዋል። አሁን አሜሪካ በሶሪያ የአይኤስን ኃይሎች ለመዋጋት ስትል ያስደፈጠቻቸው 900 ወታደሮች እንዳሏት ይነገራል። ዛሬ በሶሪያ የባሽር አልአሳድን መንግስት ለመውጋት ዘመቻ መጀመሩ እንጂ ታዲያ ሲታቀድ የነበረው ከ4 ዓመታት ወዲህ መሆኑን የሶሪያ አማጽያን መሪው አቡ መሐመድ አልጎላኒ አስታውቀዋል። አልጎላኒ በሰጡት መግለጫ በኢራን የሚደገፉት ታጣቂ ኃይሎች በዚያ የሶሪያ ጦርነት ባይገቡ ይበጃቸዋል ሲሉም አስጠንቅቀዋል። አልጎላኒ ለኢራቁ ጠቅላይ ሚኒስትር ይድረስ ባሉት መልእክታቸውም ኢራቅ በሶሪያ የነደደውን እሳት ባታራግብና ቀድሞ ነገር ባታስበው ይበጃት ነበር ነው ያሏቸው። የኢዝራኤሉ የመከላከያ ሚኒስትር ኢዝራኤል ካትዝና የሀገሪቱ ጦር ኃይል ዋና አዛዥ ሌፍትናንት ጀነራል ሄርዚ ሃሌቪ በሰጡት ማብራሪያ ደግሞ በሀገራቸው ድንበር አቅራቢያ አንዳች ችግር ቢከሰት ለከፋ እርምጃ መዘጋጀታቸውን በአጽንኦት ገልጠዋል። የሶሪያ አማጽያን በበኩላቸው በመሪያቸው አቡ መሐመድ አልጎላኒ በኩል በሰጡት መግለጫ በጦርነቱ በሚያስመዘግቡት ድልና በሚይዟቸው ማንኛውም ስፍራዎች ምንም አይነት ጉዳት በሕዝብ ላይ እንደማያደርሱ ቃል ገብተዋል ነው የተባለው። የአማጽያኑ ኃይሎች ባወጡት መግለጫቸው የጦር ኃይላቸው በሃማ ማዕከላዊ ስፍራ የሚገኘውን እስር ቤት ሰብሮ እስረኞቹን ሁሉ ነፃ ማውጣቱን አስታውቀዋል። በኢዝራኤልና በሐማስ መካከል ከባለፈው የአውሮፓውያኑ ጥቅምት 7 2023 ቅዳሜ ቀን ማለዳ የተጀመረው ጦርነት ዛሬ ላይ ከአንድ ዓመት በኋላ በርካታ የመካከለኛው ምስራቅ ቀጠና ሀገራትን ማነካካቱና ማዳረሱ ወዲያም ለሸምጋይ ገላጋይና ለያዥ ቢሉ ላናዛዥና ለገናዥ መቸገሩ ይነገራል። ጉዳዩ ለሀጣን የመጣ ለጻድቃን ይተርፋልን ሆኖ የድፍን ቀጠናው ሀገራት ጸብ ያለሽ በዳቦ ሲሉ በቋፍ መቆማቸውን የሚያሳዩት ስፍር ቁጥር የላቸውም። ትንታኔ ዘገባውን ስናዘጋጅ በዋቢነት ማላይ ሜይልን፣ ሚያሚ ሄራልድን፣ ቢዝነስ አዋርድስ ኦፍ ማካውን፣ ፎክስ ኒውስን፣ አትላንቲክ ካውንስልን፣ ሚድል ኢስት ሞኒተርን፣ ሲጂቲኤንና ኦል እስራኤል ኒውስን ተጠቅመናል።